እንግዲህ ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል እና እነሱ የሚናገሩትን አድርጉ፣ የሚያደርጉትን ግን እንዳታደርጉ ብሎ ተናገረ ማለት ነው። ምክንያቱም የሚያደርጉት ሌላ ነው፣ ወንበሩ ሌላ ነው፣ ድርጊታቸው ሌላ ነው። የሚናገሩት ሌላ ነው፣ የሚያደርጉት ሌላ ስለሆነ ይህንን ነገር በደንብ በከባዱ አስጠነቀቃቸው። ይህንን በደንብ ተመልክተናል። ሌላው ግን ማወቅ ያለብን ባለፈው ካየነው የሚቀጥል ነው። እነዚህ በሙሴ ወንበር ላይ የተቀመጡ ሰዎች ማለት ነው። በሙሴ ወንበር ላይ የተቀመጡ ሰዎች የተሳሳተ የአገልግሎት አመለካከትና መንገድ አላቸው። ፈሪሳውያን ብለን ስንጠራ የተሳሳተ የአገልግሎት አመለካከትና መንገድ አላቸው። ይሄ ደግሞ የተሳሳተው የአገልግሎት አመለካከትና መንገዳቸው ህዝቡን የምኞታቸው ማራገፊያ አድርገውታል። ፈሪሳውያን የምኞታቸው እኮ ነው። በጣም የሚገርም ነው። እና ይህንን ሲናገር ምን አለ ጌታ ኢየሱስ ክርስቶስ ማቴዎስ ላይ 23 24 ላይ፣ ያው ብዙ ነገር የነገረ፣ ቁጥር 4 ላይ እነዚህ ፈሪሳውያን ከባድና አስቸጋሪ ሸክም ተብትበው፣ በደንብ አድርገው ማለት ነው፣ ተብትበው፣ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭኑታል። እና ህዝቡን ይጠሩና ከባድ የሆነ አስቸጋሪና ሸክም በቃ ጭነው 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 ተብትበው ህጉን ደባልቀው ምን ብለው የራሳቸውን ወግና ስርዓት ምናምን ሁሉ ጨምረውበት ህዝቡ እነሱ ከሚሉት ነቅነቅ እንዳይል፣ ነቅነቅ እንዳይል እና እግዚአብሔርን በሌላ መልኩ ማለት ነው፣ በሌላ መልኩ ስለውት፣ እግዚአብሔር እኮ ስሙ አለ እኮ፣ እኛ እንደዚህ ነን የተጠራነን ምናምን ከግብፅ ከባርነት ቤት የወጣን ብለው ብዙ ነገር ሊያስገቡበት ይችላል። እዛ ላይ ያ ሁሉ ቋንቋ እያለ ማለት ነው። ያንን እንትን ብለው ህዝቡ ላይ ወስደው ይጭኑበታል። በትምህርት ይጭኑበታል ተብትበው። ጸሐፎች ህጉን ያረቁታል። ፈሪሳውያን ደግሞ እኛንን ህጉን የምናውቀው ብለው ብቻ ደባልቆ አምጥተው ይጭኑበታል። ዋና የተፈለገው ምንድን ነው? እነሱ ግን በጣታቸው ስንኳ ሊነኩት አይወዱም። ፈሪሳውያን፣ በሙሴ ወንበር ላይ የተቀመጡ ፈሪሳውያን ማለት ነው። እቺ የሁላችንም ችግር ናት። በጣም እኮ የሚገርም ነው። ይሄ የሁላችንም ሰው ችግር ነው። በጣም ነው በቃ መናገር ላይ ማገልገል ላይ አንደኛ ነን እኮ። መናገር ላይ ማገልገል ላይ በጣም አንደኛ ነን። መሆን ላይ ነው የሚያቅተን። መንካት ላይ ነው የሚያቅተን። ህዝቡ ላይ በጣም የመጨረሻ ቀንበሩን እንትኑን አስፍተን ምናምን ስንራቀቅበት በጣም አንደኞች ነን። ምስኪኑ ህዝብ ደግሞ በቃ ግራ ይጋባል። ይህን እንዴት ነው በዚህ ገብቶ በዛ ወጥቶ ዛሬ ደግሞ እግዚአብሔር እያለ በቃ ዝም ብሎ በፈሪሳውያን መልኩ የመጣውን ነገር እነሱ ግን በጣታቸው ሊነኩት እንኳ አይወዱም ይላል። መጀመሪያም ያላቸው ይህንኑ ነው። ቁጥር 1 ላይም ሲጀምር ጸሐፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል፣ የሚሏችሁ ነገር የእግዚአብሔር ቃል ከሆነ አድርጉት፣ ግን እነሱ የሚያደርጉትን ነገር አታድርጉ ብሎ ልባቸው ሌላ ቦታ ስለሆነ ይህንንም አስጠንቅቋቸዋል። እና እነዚህ ፈሪሳውያን ሸክምን የሚጭኑ ናቸው። ሸክሙ ጥሩ፣ እሺ፣ okay፣ ምንም ችግር የለውም። አንዳንድ ጊዜ የእግዚአብሔር ነገር መቼም በከባዱ ነገር መጥቶ ማድረግ ስላለብን እንደ ሸክምም ሊሆን ስለሚችል መፈጸም ስላለበት እናደርጋለን። እና አንዳንድ አስቸጋሪ የእግዚአብሔር ነገሮችን መጥተው ህዝቡ ማድረግ እንዳለበት ልናስተምር እንችል ይሆናል። አዎ፣ እሱ ምንም ችግር የለውም። ምናልባት ማለት ነው። ግን የእነዚህ የፈሪሳውያን ትልቁ ችግር ምንድን ነው? ይናገሩታል እንጂ እዛ ጋር ሄደው ያንን የተናገሩትን አይሆኑትም፣ አይነኮትም። ያ ነው ከባዱ ነገር። ስለዚህ ኢየሱስ ክርስቶስ የሰዎችን፣ ይሄ በጣም ቁልፍ ሐሳብ ስለሆነ በደንብ ተከታተሉ። ይሄንን ካልኖር ነው ክርስትናን እየኖር ነው አይደለም። ወሬ ነው ያለው፣ አንደበታችን ላይ ወሬ ነው ያለው። በቃ አለቀ። ወሬ ብቻ ነው ያለው፣ ሌላ ነገር የለም። ስለዚህ ኢየሱስ ክርስቶስ የሰዎችን ሸክም ተሸከመ። ፈሪሳውያን ግን የኢየሱስ ክርስቶስን አይነት ልብ ስለሌላቸው ወንበሩ ሌላ ነው። ሙሴ እኮ ተሸክሞታል ይህን ሸክም ታውቃላችሁ። ሙሴ በደንብ አድርጎ ነው የእስራኤልን ልጆች ሸክም የተሸከመው። እኔን አጥፋኝ እስከሚል ድረስ ሸክሙን ተሸክሞታል። በደንብ አድርጎ ነው የመራው። ቤት ስሩ፣ ዙፋን አዘጋጁ ሳይል ያንን ሸክም ተሸክሞታል። በጣቱ ነክቶታል። አብሮ ተጉዟል። አብሮ ተሰቃይቷል። አብሮ ወጣ፣ በቃ ብዙ ነገር ሆኗል። ከህዝቡ ጋር ሆነዋል። ይችል ነበር እዛች ጋር ቁጭ ብሎ የፈርዖን የልጅ ልጅ ተብሎ ዝም ብሎ መኖር። ስለዚህ ፈሪሳውያን የሚባሉ በሙሴ ወንበር ላይ ተቀምጠዋል። የሙሴን ነገር ይናገራሉ። ተጓዙ፣ አድርጉ፣ እንደዚህ አድርጉ፣ በዛ ወጡ፣ በዚህ ጉ ይላሉ። እነሱ ግን ምንም አይነት ነገር አይነኳትም። የተለያየ ነው ህይወታቸው። እና ኢየሱስ ክርስቶስ ሲናገር ማቴዎስ 11 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም ምን አላላችኋለሁ አሳርፈዋል። ይሄ በቃ የጌታ ልብ ነው። እንደ ጌታ ያሳረፈን ምንም ነገር የለም። ቀንበራችንን የተሸከመ ምንም ነገር የለም። ከእሱ ጋር ሄደን ልክ እንደ ጌታ የሰዎችን ቀንበርን ያሸከማለሁ አሳርፋቸዋለሁ ማለት አልችልም። ዋናው ነገራችን በመስቀል ላይ የተሰራ ነው። ሁላችንም እዛ ጋር ሄደን ያገኘነው ነገር አለ። ግን ጌታም ደግሞ መጥቶ ቀንበር አሸክሞናል እና ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍትን ታገኛላችሁ ብሎ ቀንበሬም ለዚህ ሸክሜም ቀሊል ነው ብሎ ሌላ ልናደርግ የሚገባውን ነገር ደግሞ አሸክሞን ሄዷል። ግን እነዚህ ፈሪሳውያን ሸክምን ያሸክሟቸዋል እንጂ በፍጹም በቃ ሸክምን ነው የሚያሸክሟችሁ። ኢየሱስ ክርስቶስ ያራገፈውን ነገር አምጥተውም ሊያሸክሟችሁ ይችላሉ። ስለዚህ ኢየሱስ ክርስቶስ የሰዎችን ሸክም ወይም ደግሞ ቀንበር በሉት የሆነ ምናምን የሚያራግፍ ማንነት አለው። አድርጎ ብቻ ሳይሆን የሕዝቡን ሸክም የሚሸከም ልብ አለው ጌታ። በሌላ አነጋገር የሕዝቡን ሸክም የሚሸከም፣ ከሕዝቡ ሸክም ጋር አብሮ የሚጓዝ፣ አብሮ የሚሰራ፣ አብሮ የሚንቀሳቀስ፣ ሕዝቡን አድርጎ ብቻ ሳይሆን አድርጎ የሚያሳይ አምላክ ነው ያለን። እኛ ጌታ ነው ያለን። በምድር ላይ የተመላለሰልን በቃልም በስራም ብርቱ የሆነ ጌታ ነው። አሜን። ስለዚህ ዮሐንስ 4 ቅድም የጠቀስናትን እሷ ጋር ብንሄድ እሷን በቃ ሸክሟን በመጣም በቃ እሷ የነበራት ሸክም እኮ ይሄ ነው የሚባል አልነበረም። እና ዝም ብላ በሌሊ በጠራራ ፀሐይ የሚያንከራትት ሸክም፣ ከሰው ጋር ማያገናኛት፣ አንገቷን ደፍታ የምትሄድበት፣ እንስራዋን ያጎበጣትን ሁሉ ነገር ሸክሟን አላቀቀላት ማለት ነው። ጌታ ቁጭ ብሎ ጊዜ ወስዶ ተሸከመላት፣ ሸክሟን ተሸከመላት፣ ጥማቷን ወሰደላትና አረካት። የያዕቆብ ጉድጓድ ወደ ዘላለም ሕይወት ተለወጠላት። ብዙ ነገር ሆነላት። እሪ ያለች እሪ ያለች አግኝታ የማታውቀውን ነገር አግኝታ ወጣች እሪ ብላ። አፍረቷ ተገፈፈላት። ሰው ጋር አልገናኝም የምትለው ሁሉ ሰው ለማግኘት ሮጠች እኮ፣ ከተማውን በጠበጠችው። ሸክሟ ተቃለለላት። በማን? በኢየሱስ ክርስቶስ። በኢየሱስ ክርስቶስ ወሰደላት፣ እንስራዋን ተሸከመላት። ጌታ የተመሰገነ ይሁን። ወደ ፈሪሳውያን ስትመጡ ግን እንደዛ አይነት ነገር የለም። ፈሪሳውያን ይህችን ሴት ቢያገኟት የባሰ ሌላ እንስራ ነው አሸክመው፣ ሌላ ውሃ ሞልተው ሌላ እንስራ አሸክመው ነው የሚልኩ። ሌላ ጭነት ጭነውብህ ነው የሚልኩ። ምን ማለት ነው? እንዴት ነው ይህንን የሚያደርጉት? ምናምን ምናምን ልትሉ ትችላላችሁ። አረ ብዙ ሰው እንደዛ ነው። የዘላለም ነገር ላይ ልባችን ካልተሞላ እኮ ሸክም የሚባለው ነገር አይቀለንም። ከዚህ ምድር ላይ ወጣ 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 ወደን በሰማያዊ ጸጋና በሰማያዊ ማንነታችን እኮ ካልኖረን እኮ ሁሉ ነገር ነው የሚከብደን። እዚህ ጋር ሁሉ ነገር ነው። እኛ የቀለለን ይመስለናል። ከምድር ለምድር ሲያሸክሙን የቀለለን ነው የሚመስለን። ኢየሱስ ያራገፈልንን መልሶ ሲያሸክሙን የቀለለልን ኑሮ የቀለለልን ምን የቀለለልን ነው የሚመስለን። አይደለም፣ አይደለም። ወደ ላይ ከፍ ማለት ነው የሚቀለው። ሁሉን ነገር የሚያቀልልን ከሰማይ ለሰማይ በሆነ መንገድ ስንኖር፣ የሰማያዊ ተስፋ ሲሞላ፣ የመጠራቱ ተስፋ ሲገባን፣ ያ በቃ ሰማያዊ ነገር በልባችን ሲከብድ ምድር እየቀለለችብን፣ ሸክም የሚባል ነገር እየቀለለብን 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 የሚመጣው የዛኔ ነው። ባዶ የምናደርገው ራሳችንን ለእግዚአብሔር ሐሳብ የዛኔ ነው። ፈሪሳውያን ጋር ስትሄዱ ግን ያሸክመዋል። ያቃለሉ ይመስላሉ፣ ያሸክመዋል። በጣም የሚገርም system ነው የፈሪሳውያን system። ስለዚህ ለአንድ ፈሪሳውያን ሄዳችሁ ወይም ፈሪሳዊ ለተባለ ሰው መሪነት ምንድን ነው ብትሉት፣ መሪነት ምንድን ነው ብትሉት፣ መሪነት የሚመስለው ለህዝቡ ሸክም ማሸከም ነው የሚመስለው። ስብከት መስበክ፣ ማሸከም፣ በዚህ ውጡ፣ እንደዚህ አታድርጉ፣ በዚህ ግቡ፣ በዛ ግቡ ብሎ ማሸከም ነው የሚመስለው። ፈሪሳዊ ምንድን ነው መሪነት ቢባል ማሸከም ነው የሚመስለው። መሪነት መሸከም አይመስለውም። የህዝቡን ኃላፊነት መሸከም አይመስለውም። የህዝቡን አደራ መሸከም አይመስለውም። ህዝቡን በእግዚአብሔር ፊት ተሸክሞ መግባት አይመስለውም። ማሸከም ነው የሚመስለው። ማሸከም ደግሞ በጣም ቀላል ነው። በጣም ቀላል ነው። ስለዚህ ፈሪሳዊ እንደዛ አይነት የተሳሳተ የአገልግሎት አመለካከትና መንገድ ነበራቸው። ከዚህ የተነሳ ምኞታቸውን ሁሉ ነው የሚያራግፉብን። የሚፈልጉትን ሁሉ ሰው ላይ ይጭኑበታል። ስለዚህ ፈሪሳዊ ሸክም ያሸክማል፣ ምኞቱን ያራግፍብሃል። እያንዳንዱ ሰው ምኞቱን በህዝቡ ላይ ያራግፋል ማለት ነው። በተለይ አሁን የምንነጋገረው ስለ መሪዎች ስለሆነ እና መሪዎች በፈሪሳውያን መንፈስ ከተያያዙ የነሱን ምኞት በህዝቡ ላይ ነው የሚያራግፉት። በተለያየ መንገዱ ያራግፉልሃል።
የስልጣን ምኞታቸውን፣ የክብር ምኞታቸውን፣ የፑልፒት ምኞታቸውን፣ የገንዘብ ምኞታቸውን፣ የመሳካት ምኞታቸውን ልንለው እንችላለን። መዓት አይነት ነገር ማለት ነው። መዓት even የአገልግሎት ምኞታቸውን፣ አገልጋይ ብቻ ለመሆን ስለሚፈልጉ የስም ምኞታቸውን ስም አምጥተው ለጥፈውበት በህዝብ ይራገፍን በቃ ማራገፍ የሚባል ነገር አለ። ፈሪሳውያን እንደዛ ናቸው። ፈሪሳውያን ተብትበው መዓት ነገር አምጥተው የነሱ የስሜታቸው ወይም የፍላጎታቸው ማራገፊያ ያደርጓቸዋል ህዝቡን። እነሱ ግን ያንን ነገር በፍጹም አይነካኩም። ከዛ ጋር ምንም አይነት ንክኪ የላቸውም። ህዝቡን ለእግዚአብሔር ሳይሆን የሚያቀርቡት ለራሳቸው የምኞት ማራገፊያ ያዘጋጁታል። ህዝቡን በደንብ አድርጎ ያዘጋጁታል። ፈሪሳዊ እንደዚህ አይነት ሰው ነው። ስለዚህ ዳዊትን እንመልከት እንደ ምሳሌ፣ በጣም ቁልፍ ነገር ስለሆነ ይሄ ማለት ነው። ሁለተኛ ሳሙኤል ላይ ምዕራፍ 23 ላይ ሁላችንም የምናውቀው ክፍል ነው። ግን ከዚህ በጣም ብዙ ነገር እንማራለን። በጣም እና አሁን እኔ እዚህ ጋር በምገልጸው ብቻ ይሄ ነገር አይብራራም። ግን በጣም እንደ እንትን ትንሽዬ አይተነው እንሂድና ወደ ውስጥ ገብታችሁ ታዩታላችሁ ብዬ አምናለሁ። እና ምን ይላል ቁጥር 15 ላይ? ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ያጠጣኛል ብሎ ተመኘ። ዳዊት ነው የተመኘው። በስደት ውስጥ ስለነበረ እና የተንከራተተም ስለነበረ፣ ወጥቶ ስለነበረ፣ በቃ ስደትም ስለነበረበት፣ ብዙ ነገር ስለነበረበት፣ ኃያላኖቹም ከሱ ጋር ስለነበሩ፣ ጦርነትም ስለነበረበት፣ ስለዚህ በዛ መካከል ሆኖ ነው የተመኘው። በዛ መካከል ሆኖ ወይ ቁጭ ብሎ ሊሆናል ወይ በጦር ሰራዊቱ በኃያላኑ መካከል እያለፈ ሊሆን ይችላል። ብቻ ተመኘ። የተመኘው መመኘት ምንድን ነው? በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ከዛ እነዚህ ሶስት ኃያላኖች ሰሙ ይህንን ማለት ነው። ሶስቱ ኃያላን የፍልስጤማውያንን ሰራዊት ቀደው ሄዱ። በበሩም ካለችው አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ ቀዱ፣ ይዘውም ለዳዊት አመጡለት። በበሩም አጠገብ ካለችው ከቤተልሔም ቀድተው ይዘውለት ካመጡለት በኋላ ዳዊት ግን ይላል ዳዊት እርሱ ግን ሊጠጣው አልወደደም፣ ነገር ግን ለእግዚአብሔር አፈሰሰው ይላል። ለእግዚአብሔር አፈሰሰው። ይህ ብቻ አይደለም ያደረገው። ቁጥር 17 ላይ አቤቱ ይህንን አደርግ ዘንድ ከእኔ ይራቅ ብሎ ወደ እግዚአብሔር ጮኸ። ይህንን አደርግ ዘንድ ከእኔ ይራቅ ብሎ ቁልፍ ነገሩ ይሄ ነው። በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣው ዘንድ አልወደደም። ሶስቱ ኃያላን ይህንን አደረጉ ብሎ ይናገራል። ለምንድን ነው ያልጠጣው ዳዊት? ለምንድን ነው ውሃውን ያልጠጣው? ተመኝቷል፣ ተጠምቷል፣ የሆነ ነገር እኮ ፈልጓል። ይህንን ውሃውን በጣም በእንትን በብዙ ነገር ተርጉሙት። አንድ መሪ፣ የህዝብ መሪ ነው ዳዊት የሚባል፣ ተቀምጦ ተመኘ፣ ውሃ ተመኘ፣ ከቤተልሔም ውሃ እንዲመጣለት። ምናልባትም አንዳንዱ መሪ ደግሞ ክብር ይሆናል የሚመኘው። አንዳንዱ መሪ ኪሱን እንድትሞላለት ይሆናል የሚመኘው። አንዳንዱ መሪ የሹመት ጥማት ይኖረዋል፣ ያንን እንድታሳካለት። ብዙ አይነት ነገር ስላለ ማለት ነው። ብዙ ጥማት በሰዎች ውስጥ ስላለ እና እንግዲህ ይህን የምትሰሙ ሰዎች ምን አይነት ጥማት እንዳለባችሁ መመርመር ያለባችሁ ራሳችሁ ናችሁ። ግን በቤተ ክርስቲያን መዓት አይነት ጥማት ስላለ በግራም በቀኝም ይህንን ጥማታችንን ለማሟላት የምንጠቀመው ህዝቡን ነው። የእግዚአብሔርን ኃያላን ነው የምንጠቀመው። አጠገባችን ያሉትን ነው የምንጠቀመው። ይሄንን ልክ ሲል ዳዊት አዟቸው አይደለም actually፣ ግን ሄዱ። እነዚህ ሰዎች ሄዱና መሪያችን ይሄንን ይፈልጋል ብለው ሄዱና ከዛ በኋላ ውሃውን ይዘውት መጡ። ዳዊት ጋር ሲደርስ ግን ምኞቱ እንደተሳሳተ ገባው። በእነሱ ፊት ይሄንን ማለት እንደሌለበት፣ የተመኘው ምኞት ትክክል እንዳልሆነ በትክክል ገብቶታል። ያው ከድርጊቱን ስናይ ማለት ነው። እንደ ንስሐ ነው የሚቆጠረው። ንስሐም ነው የገባው ዳዊት። ራሱን ባዶ አደረገና እንዴ አለ፣ እነዚህ ሰዎች ለካ ያመጡልኝ ውሃ አይደለም አለ። በእጁ ላይ ያለው ለካ የሰው ህይወት ነው፣ የእነሱ ደም ነው ያለው። ውሃው ከጠጣው ውሃውን ከጠጣው ደማቸውን ነው የሚጠጣው። በእግዚአብሔር ፊት ደማቸውን እንደመጠጣት ነው። ነፍሳቸው ደፍረው የሄዱ ሰዎች ደም ነው ብሎ ነው። ህይወት ነው፣ ህይወት ነው፣ የእነሱ ህይወት ነው። ከጠጣው ያንን ውሃ ህይወታቸው ሊጠጣው ነው። ህይወታቸው ከሱ ጋር ሊገናኝ ነው። የእሱ ተጠቃሚ ሊያረጋቸው ነው። የእሱ ጥም ማርኪያ ሊያረጋቸው ነው። የእነሱን ህይወት መነገጃ ሊያረገው ነው። ዳዊት ውሃውን ከጠጣው በጣም ከባድ ነገር ነው። ውሃውን ከጠጣው በቃ እነሱን መናቁ ነው። ቅድም እንዳየነው ፈሪሳዊ ይንቅ የለ መናቁ ነው። አይ እናንተማ የኔ አገልጋይ ናችሁ፣ የእናንተ ህይወት ምንም value የለውም፣ የኔ አገልጋይ ናችሁ፣ ለኔ ነው እኔ ነው የኔን ቅባት የኔን ስልጣን ምናምን ነው እናንተ የምታገለግሉት ማለቱ ነው። በቃ ያንን ውሃ ከጠጣው መዓት ነገር ነው የሚሆነው። መዓት ነገር ምሳሌ ስለሆነ የነሱን ህይወት በአንድም በሌላም እየጠጣው ነው። የነሱን ህይወት ባዶ እያደረገው ነው። ባዶ እያደረገው ነው። ስለዚህ ዳዊት እርሱ ግን ሊጠጣው አልወደደም ይላል መጽሐፍ ቅዱስ። ሊጠጣው አልወደደም፣ ወሰደና በእግዚአብሔር ፊት እንደሚፈስ ማለት እንደ ቁርባን ማለት ነው፣ እንደ ፈሳሽ ቁርባን ወሰደና በእግዚአብሔር ፊት አፈሰሰው ነው የሚለው መጽሐፍ ቅዱስ። በእግዚአብሔር ፊት አፈሰሰው። ስለዚህ የተሰራው ስራ ትክክል አይደለም። እነዚህ ሰዎች ደማቸውን ነው ይዘውለት የመጡት። ደማቸውን ነው ይዘው የመጡት። ህይወታቸውን ነው የመጡት። ከጠጣው አለቀ ነገሩ፣ አለቀ ነገሩ። ብዙ ነገር ነው የሚበላሸው። በእግዚአብሔርም ዘንድ ብዙ ነገር ያስጠይቀው ነበር ዳዊት ይህንን ውሃ ቢጠጣ ኖሮ። ነገር ግን አልጠጣውም። እግዚአብሔር የተመሰገነ ይሁን። ወዲያው መባነን ሆነለትና ወስዶ እነዚህን ሰዎች ህይወታቸውን ማለት ነው ደማቸውን፣ ህይወታቸውን ወሰደና በእግዚአብሔር ፊት አፈሰሰው። በሌላ አነጋገር ምን ማለት ነው? የእነዚህን ሰዎች ህይወት ከራሱ ጋር ሳይሆን ያገናኘው ከእግዚአብሔር ጋር ወስዶ ያገናኘው። ለእግዚአብሔር የተቀደሰ እንዲሆን አደረገው። በእግዚአብሔር ፊት የሚሸተት እንዲሆን አደረገው። ከእግዚአብሔር ጋር ወስዶ አስተዋወቃቸው። ህይወታችሁ ለእግዚአብሔር ነው መፍሰስ ያለበት፣ ለዳዊት አይደለም መፍሰስ ያለበት። ህይወታችሁ ክርስቶስ ነው። ከክርስቶስ ጋር ተጣበቁ። ህይወታችሁ እሱ ነው፣ ለእሱ ብቻ ነው። እንደዚህ አይነቱ ነገሮች ህይወታችሁ መፍሰስ ያለበት በእሱ ጋር ነው ብሎ ወሰደና ከእግዚአብሔር ጋር አነካካቸው። ዳዊት አነካካቸው። ስለዚህ እግዚአብሔርም ደግሞ ያንን አሸተተ። ያን በቃ አሸተተ፣ ያሸታል መስዋዕቱን። ልክ ይህንን ሲያደርግ በሰዎቹ ህይወት ውስጥ እዚህ አልተጻፈልንም እንጂ እርግጠኛ ነኝ እኔ በእግዚአብሔር ፊት ያንን ውሃ ሲያፈሰው በእነዚህ ኃያላኖች ውስጥ ሌላ የእግዚአብሔር ነገር እንደሚገባ እኔ እርግጠኛ ነኝ። የእነሱ ህይወት በእግዚአብሔር ፊት ሲፈስ ማለት ነው። የአሁን ዘመን ችግራችን ታዲያ ምንድን ነው ቢባል ጠጣ ነው እኮ ነው የምላችሁ። ከሰው የሚመጣውን ክብር ጠጣ ነው። የፍላጎታችን ማራገፊያ ያደረግናቸው። አምጡ እንላለን እንጠጣለን። የሹመታችን በቃ ማርኪያ ያደረግናቸው። የምናምናችን ማርኪያ ያደረግናቸው። ሁሉ ነገር ውሃውን ይዘውልን ሲመጡ እንጠጣለን። ውሃውን ሲመጡ በሰው ደም እየቀለድን እንደሆነ፣ በሰው ህይወት እየቀለድን እንደሆነ አላወቅንም። የተሰጠን ኃላፊነት የእነዚህን ሰዎች በተለይ ስለ መሪዎች ነው የምንነጋገረው። የተሰጠንን ኃላፊነት የተሰጠንን ህዝብ እኔ ልጠጣው አይደለም፣ እኔ ልጠቀምበት አይደለም፣ እኔ ልከብርበት አይደለም፣ የኔን ሹመት የኔን ቅባት የምናምን ላሳየው አይደለም፣ አይደለም። እግዚአብሔር ኃላፊነትን የሰጠው ለዳዊት እነዚህን ኃያላን ወስዶ በእግዚአብሔር ፊት የእግዚአብሔር ናቸው። ኃያልም ያደረጋቸው እግዚአብሔር ነው። ሁሉ ነገር የእግዚአብሔር ናቸው። እኛም እንደዛ ነው መስራት ያለብን እና ቀላል ነገር እንዳይመስላችሁ። ብዙ ፈሪሳውያን ግን ጌታ ኢየሱስ ክርስቶስ በነበረበት ጊዜ እነሱ በሰው ላይ ሸክምን ይጭናሉ፣ ምኞታቸውን ይጭናሉ። ዳዊት ተመኘ፣ ግን ወዲያው ተስተካከለ። ውሃው እንደመጣለት ሲያውቅ ግን ይሄ serious case ነው ብሎ ነገሩን አስተካከለ። ሸክም ግን ጭኖባቸው ነበረ ዳዊት፣ ግን ተስተካክሏል። ጌታ የተመሰገነ ይሁን። ሸክምን ብቻ ሳይሆን የጫነባቸው ዳዊት ሸክማቸውንም አብሮ ተሸከመ። ባለመጠጣት በእግዚአብሔር ፊት በማፍሰስ ሕይወታቸውን ለእግዚአብሔር መስዋዕት አድርገው እንዲያቀርቡ እንዲፈስ የሚፈስ ነገር ሆኖ ሕይወታቸው በዘላለም አምላክ ፊት እንዲገኝ ዳዊት ይህንን አደረገ። አብሯቸው ተሸከመ ሸክሙን፣ ተሸከመ ሸክሙን፣ አቃለለላቸው። በሌላ አነጋገር በቃ አቃለላላቸው። ወስዶ ከዘላለም አምላክ ጋር ሲያገናኛቸው ብዙ ነገር ነው እነዚህ ሰዎች ውስጥ ሕይወታቸው እንደ ውሃ እንደሚፈስ መሰዋት ቁርባን ሆኖ ሲፈስ በጣም ብዙ ነገር ከእግዚአብሔር ዘንድ እንደሚቀበሉ እርግጠኛ ነኝ እኔ። ጌታ የተመሰገነ ይሁን። ስለዚህ ብዙ ፈሪሳውያን ግን እንደዛ አልነበረም። ፈሪሳውያን በሙሴ ወንበር የተቀመጡ ፈሪሳውያን ግን ይህን ነገር ብታረግላቸው በጣም በቃ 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 በደስታ ነው የሚጠጡልህ፣ በደስታ ነው የሚጠጡልህ እና ስታስቀርባቸው ራሱ ደስ አይላቸውም አንዳንድ ነገር በጣም ነው የሚገርመው። ዳዊት ግን ሊጠጣው አልወደደም። በጣም እኮ ነው የምላችሁ በእግዚአብሔር ፊት ብቻ መፍሰስ ያለበት እኛ ከህዝቡ ተቀብለን መጠጣት የሌለብን መዓት ነገር ነው ያለው። መዓት ነገር እዚህ ላይ አሁን ዘርዝሬ ዘርዝሬ የማልጨርሰው ነገር ህዝቡ ይዞት የሚመጣ እኛ መጠጣት የሌለብን፣ እኛ መነካካት የሌለብን ይዞት የመጣውን ነገር ፊቱን አዙረ ነው ከእግዚአብሔር ጋር የምናገናኝበት መዓት ነገር ነው ያለው። እኛ ግን እንጠጣዋለን። ዝም ብለን ነው የምንጠጣው። ዝም ብለን ነው የምንጠጣው። ፈሪሳዊ እንደዛ ነው የሚያደርገው። ሸክሙን ወስዶ ያራገፈብሃል። እነሱ አራግፈው እነሱ ሲንፈራፈሩ እሱ እዚህ ጋር ቁጭ ብሎ አይነካውም በእጁ። ህዝቡ የሚያመጣውን ነገር ግን ዝም ብሎ ይጠጣዋል። ያ አሁን ያለውን ነው የምንነጋገረው። ብዙ ነገር በፈሪሳውያን መንፈስ አንድ መሪ ሲያዝ አለቀ። መሪ ብቻ ሳይሆን የሁላችንም ውስጥ የገባ ነገር ስላለ በደንብ ማወቅ አለብን። ሰዎች ይሄንን ዋጋ ከፍለው ህይወታቸውን አምጥተው ሲሰጡን በቃ ይሄንን ነው የምንናገረው። እንዴት በቃ በጣም እኮ የሚገርም ሞገስ ነው እግዚአብሔር የሰጠኝ ነው የምንለው እና ከእግዚአብሔር ጋር ወስደን እናገናኘዋለን። ፈሪሳዊ እንደዛ ነው። ይሄንን ውሃ ደም እያፈሰሰ በሰው ደም እየተጫወተ የሰዎች የሚያመጡልንን ነገር ጠቅላላ አግበስብሰን እየጠጣን በፍጹም እኮ ነው የምላችሁ ከህዝቡ ወስደን ልንጠጣው የማይገባ መዓት ነገር ነው ያለው። መዓት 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 ነገር ነው ያለው። ይሄ ነው የማይባል ነው ተዘርዝሮ፣ እኛ ግን እየጠጣ ነው ያለ ነው። በጣም በቃ እንጠጣዋለን። ህዝቡ ጋር ከእግዚአብሔር ጋር ወስደን አናገናኘውም። እነሱ ይዘውልን የመጡትን ውሃ ወይም ደሙን ማለት ነው፣ ነፍሳቸውን ይዘውልን ወደ ዳዊት ሲመጡ ከእግዚአብሔር ጋር ነው ያገናኛቸው። እኛ ደግሞ ነፍሶች ሲመጡልን፣ ነፍሳት ሲመጡልን ይዘው ህይወታቸውን ወደኛ ሲመጡ ከእግዚአብሔር ጋር አናገናኛቸውም። ለእግዚአብሔር የሚሸተት መስዋዕት ሆኖ እንዲቀርቡ አይደለም የምናስተምረው፣ የምንመክረው፣ የምናገለግለው። ከራሳችን ጋር እንዲጣበቁ ነው። ከቸርቻችን ጋር እንዲጣበቁ ነው። ከወንበራችን ጋር እንዲጣበቁ ነው። ህዝቡ ላይ የራሳችን የምኞታችን ማራገፊያ ነው የምናደርገው። ይሄ ፈሪሳዊ መንፈስ በጣም ቀላል እንዳይመስላችሁ ከባድ ነው። ግን አሁን ቋንቋው ተለወጠ። በደንብ ስሙኝ። ይሄን ቋንቋው ስለተለወጠ እነዚህ ኃያላን ዳዊት ፈሪሳዊ ቢሆን ብለን እናስብ እስቲ። ዳዊት ፈሪሳዊ ቢሆን ኖሮ እነዚህ ኃያላኖች ይዘውለት የመጡትን ደም ይጠጣው ነበር። መጠጣት ብቻ ሳይሆን አቤት እግዚአብሔር ለእኔ የሰጠው ሞገስ፣ መሪ ማለት እንዲህ ነው። በቃ መሪን ማክበር ማለት እኮ ይሄ ነው። አያችኋቸው እነዚህ እንደዚህ ሲያደርጉ እንደዚህ ነው እናንተ ማድረግ ያለባችሁ እያልን ነው የምናስተምራቸው ለሌሎችም። እንዲህ ነው ለካ እግዚአብሔር የኔን ጸሎት የሚሰማው። ወዲያው ስጸልይ በቃ እንደዚህ አይነት ሰው አስነስቶልኝ እኮ ይሄና ይሄ እንዲህ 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 ሆነ ነው የምንለው። መንፈሳዊ ያደረግ ነው። አሁን ከእግዚአብሔር ጋር ወስደን አያያዝ ነው። ህዝቡን መጠቀሚያ እያደረግ ነው። የህዝቡ ህይወት እግዚአብሔር ፊት ሊፈስ የተገባው የህዝቡ ህይወት እኛ ጋር እየፈሰሰ እንደ ቀላል ነገር እያየ ነው እየኖርን ያለ ነው። እንደ ቀላል ነገር። አቤቱ አለ ዳዊት ተነሳና፣ ማፍሰስ ብቻ አይደለም እሱ ግን ሊጠጣው አልወደደም ብሎ ዝም ብሎ ቁጭ አላረገውም። አነሳና የነዚህን የኃያላኑን ነፍስ ማለት ነው ህይወት ከዘላለም ከእግዚአብሔር ጋር አገናኘ። እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ አጭቻቸዋለሁ ያለው ጳውሎስ ለዛ ነው። ከክርስቶስ ጋር ማገናኘት። መንገድን የሚጠርገው ቅባትም እንደዚህ ነው የሚሰራው። ዝም ብለህ የሰው ደም ለመጠጣት፣ የሰው ውሃ ለመጠጣት፣ ከሰዎች ክብር ምናምን ከማት ነገር ደም ስንል ይገባቸዋል። ግን ምንም ችግር የለውም። ደም በሰው ህይወት ነው እየቀለድን ያለ ነው ማለት ነው። ስለዚህ ይሄ የመንገድ ጠራጊውም ቅባት ብለን ስንል እንደዛ ማለታችን ነው። ከክርስቶስ ጋር ነው ወስዶ የሚያገናኘው። ዳዊት እንደዛ ነው ያደረገው። ወሰደና ህይወታቸውን ከእግዚአብሔር ጋር አገናኘው። ከእግዚአብሔር ጋር አገናኘው። በእግዚአብሔር ፊት አፈሰሰው። ለእኔ አይገባኝም አለ። ሊጠጣው አልፈለገም። በእግዚአብሔር ፊት አፈሰሰው። ከዛ በኋላ ቁጥር 17 ላይ አቤቱ ብሎ ጮኸ፣ ይህን አደርግ ዘንድ ከኔ ይራቅ። አይገርምም? አረ አይገባም ምናምን የሆነ መሽኮርመም አይደለም እዛ ጋር፣ አረ ግድ የለም ምናምን ምናምን አይነት ዝም ብሎ ፈሪሳዊ ልቡ ሌላ እየተመኘ ሳይሆን ከኔ ይራቅ ነው ያለው። ይሄንን አደርግ ዘንድ ከኔ ይራቅ ብሎ በከባድ ሁኔታ ነው የገሰጸው ማለት ነው። በከባድ ነፍሳቸውን ደፍረው የሄዱ ሰዎች ደም አይደለም ወይ ብሎ በነፍሳቸው ተወራርዶ የሄዱ ሰዎች ነው። ነፍስ ነው፣ ነፍስ ነው፣ ውሃ አይደለም። እጄ ላይ ያለው ውሃ አይደለም። ከቤተልሔም የተቀዳ ውሃ አይደለም። ህይወት ነው፣ ነፍስ ነው። ዝም ብሎ ጌታን ተቀብሎ የመጣ ነገር አይደለም። የምናገለግለው ህዝብ ደም ነው፣ ነፍስ ነው፣ ህይወት ነው። እሱ ደግሞ መፍሰስ ያለበት በእግዚአብሔር ፊት ብቻ ነው። በእግዚአብሔር ፊት ብቻ ነው። ስለዚህ ይሄንን የሚያደርግ ይሄንን የሚጠጡ ሰዎች መዓት ናቸው እኮ ነው የምላችሁ።
መዓት ጭራሽ አናሳያቸውም። ጭራሽ እውቀቱ እንዳለ እንኳን አንነግራቸውም። በእግዚአብሔር ፊት ሕይወት መፍሰስ እንዳለባት፣ ልብ መፍሰስ እንዳለባት፣ ከእግዚአብሔር ጋር መገናኘት እንዳለባቸው፣ ከሰዎች ጋር ምንም አይነት ግንኙነት ሰው እንደሌለው ያው ይገባቸዋል። አለን፣ አብረን እንሰራለን፣ አብረን እናገለግላለን፣ እኩል ነን። መናናቅ የሚባል ነገር የለም። ፈሪሳዊ ይንቅልሃል፣ ይንቅልሃል። ዳዊት ይሄንን ውሃ ቢጠጣው ኖሮ ሰውን ናቀው ማለት ነው። እነዚህን ኃያላን ናቀ። የእናንተ ነፍስ ዝም ብሎ ነው ማለት ነው። ፈሪሳውያን ይንቃሉ አይደል? የእናንተ ነፍስ ምንድን ነው? ዝም ብሎ ነው። እኔ ነኝ የምበልጣችሁ፣ ለእኔ ነው መገዛት ያለባችሁ፣ ነፍሳችሁ በእኔ ፊት ነው መፍሰስ ያለበት፣ እኔን ነው የምታገለግሉት፣ አምጣ በቃ ሙላ፣ እኔን ብቻ የኔን ፍላጎት ነው የምታገለግሉት ብሎ ለአንድ ዓላማ የተጠራው ሕዝብ፣ በአንድ ሰራዊት ውስጥ ያለው፣ በአንድ የእግዚአብሔር ፊት ያለውን ሰው ዳዊት ይሄንን ውሃ ቢጠጣ ኖሮ ልዩነት አለኝ እያለ ነበር። እዛ ጋ ናችሁ እናንተ፣ እዛ ጋ ናችሁ፣ ነፍሳችሁ ለእኔ ነው፣ እኔ ትልቅ ነኝ እያለ ነው እንደ ፈሪሳዊ። አሁንም እንደዛ ነው። አሁንም እንደዛ ነው። ስለዚህ ይሄንን እውነት ሲገባን ብዙ ነገር ላለመነካካት፣ በብዙ ነገር ውስጥ ላለመገኘት በጣም ነው የምንጠነቀቀው። እና ቅድም የነገርኳችሁ ነው። በእግዚአብሔር ፊት ይሄ የተዋረደን መንፈስ ይዞልን ይመጣል። የተዋረደ መንፈስ እዚህ ውስጥ እንዳንገባም በጣም በብዙ ነገር ይረዳናል። አሁን ግን ጠጣ ነው፣ ጠጣ ነው፣ ጠጣ ነው፣ ጠጣ ነው እኮ፣ በጣም ጠጣ ነው። አንዳንዱ ሹመቶች ለመጠጣችን እንዲያመቸን ነው። እግዚአብሔርም አልሰጠንም። እዚህ ላይ ያስቀመጥነው ጥሩ አድርገው ሰዎች መጠጣቸውን እንዲያመጡልን ነው። ህዝቡን የኛ የምኞታችን ማራገፊያ እንድናረገው ነው። ከምድር ለምድር እየሰበክን ከክርስቶስ ጋር ማናገናኛቸው ከሆነ፣ ጌታቸውን ማንጠቁም ከሆነ፣ እዛ ጋር ህይወታቸው መፍሰስ እንዳለበት፣ የዘላለም ጌታ የሚባል የጠራቸው የመጠራቱ ተስፋ እንዳለ፣ ጠቅላላ ኃያላን ሆነው መነሳት እንዳለባቸው፣ ዳዊትም ኃያላን ነው፣ እነዛም ኃያላን ናቸው። የነሱ ህይወት ለዳዊት መፍሰስ የለበትም፣ በእግዚአብሔር ፊት ነው መፍሰስ ያለበት። የዳዊትም ህይወት በእግዚአብሔር ፊት መፍሰስ ያለበት። እንደዛ ሲሆን በጣም ጥሩ ይሆናል። እንደ አንድ ሰራዊት ተነስተው ስራቸውን ይሰራሉ። ሁሉም እግዚአብሔር የሚከብርበት ይሆናል። ያንን ካላደረግን አንድ ችግር አለ እዚህ ጋር፣ አንድ የሆነ ምንጠጣት ነገር አለች ማለት ነው። እና ይህንን በጣም በሰፊው ህይወት ጌታ የተመሰገነ ይሁን። የጳውሎስን ህይወት ስናየው በፊት ፈሪሳዊ እያለ ማለት ነው። እኔ ስለ ህግ ብትጠይቁኝ ፈሪሳዊ ነበርኩ እያለ ሲነግራቸው ይሄንን ነበር የሚነግራቸው። ነፍስ ከሚጠጣ ሰው ወገን ነበረ ጳውሎስ። ጭልጥ አድርጎ የህዝቡን ነፍስ የሚጠጡ ፈሪሳውያን የሚባሉ ነበሩ። ህዝቡን የራሳቸው ሸቀጥ ማራገፊያ ያደረጉ፣ ምኞታቸውን ማራገፊያ ያደረጉ። ይሄ እኮ መጽሐፉ ነው የሚነግረን፣ የትም መደበቅ አንችልም። አሁንም በአይናችን እያየነው ስለሆነ አቤቱ ከዚህ እንደ ዳዊት መጮህ ነው ያለብን። አቤቱ ይህንን አደርግ ዘንድ ከኔ ይራቅ፣ ይህንን አደርግ ዘንድ ከኔ ይራቅ በኢየሱስ ክርስቶስ ስም እያለን በቃ እየዘገነነን ማለት ነው። እየዘገነነን የማይጠጡትን ነገር ለመጠጣት እንዳንነሳ በቃ የሚዘገንን ነገር ስላለ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ይሄንን ማንነቱን ፈሪሳዊነቱን ሞገስ ሰጠኝ፣ ክብር ሰጠኝ፣ ምናምን አለኝ፣ ጸሎቴ ተሰማ እያለ ዝም ብሎ ህዝቡ ላይ ሸክሙን እያራገፈ መዓት ነገር የተሳሳተ የአገልግሎት አመለካከትና መንገድ የቀየረበት ምክንያት ምንድን ነው? በመስቀሉ ጥበብ፣ በመስቀሉ ኃይልና በመስቀሉ ድካም ጳውሎስ ይህንን ህይወት ወደ ተሻለ ራሱ ወደሚፈስበት ህይወት፣ ለሌሎች ወደሚፈስበት፣ ሸክምን ማሸከም ብቻ ሳይሆን መሸከምን ጳውሎስ ከእግዚአብሔር ተማረ፣ ከክርስቶስ ተማረ። ከእኔ ተማሩ ካለው ከክርስቶስ ተምሮ መሸከምን ተማረ። እና ካሁን በኋላ እንግዲህ ብዙ ጥቅሶች ነው ማነብላችሁ እና ማብራሪያ ብዙም አልሰጥም፣ ግን የጳውሎስን ህይወት ማየት አለብን። ጳውሎስ የሰውን ደም የሚጠጣ፣ የሰውን ደም መጠቀሚያ የሚያደርግ ነው። ነፍሳትን ይስቡ ይስቡና ለራሳቸው መጠቀሚያ የሚያደርጉ ናቸው። አንድ ከእግዚአብሔር ጋር የሚያገናኝ ማንነት የሌለው ጳውሎስ አሁን ምን ያህል እንደተለወጠ ነው እኔ ላሳያችሁ የምፈልገው። የመስቀሉ ድካም የሚባል ስላለ በመስቀሉ ድካም ውስጥ አልፎ በጣም ስለተለወጠ፣ ስላራገፈ፣ መዓት ነገር ስላራገፈና እሱና ክርስቶስ ብቻ ስለቀሩ ወንበሩ ላይ በጣም ትልቅ ነገር በህይወቱ ላይ ሆኗል ማለት ነው። ስለዚህ ምን ይላል ፊልጵስዩስ 3:17 ላይ? ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደሆንላችሁ እንዲሁ የሚመላለሱትን ተመልከቱ።
ብሎ ጳውሎስ እሱ አይደለም መለወጥ እኮ አይደለም፣ እኔን የምትመስሉ ሁኑ ብቻ ሳይሆን ስታንዳርድ የሆነ እንትን ያወጣው እኛን እንደ ምሳሌ እኛ እንደ ምሳሌ እንደሆንላችሁ ሁሉ እንዲሁ የሚመላለሱትን ተመልከቱ። ይሄ በጣም ቁልፍ ነገር ነው። ጳውሎስ ተለውጦ ተለውጦ መጥቶ አሁን ማንም የማይለውን በዚህ ዘመን ማንም አይልም እኮ፣ ማንም እኔን ተመልከቱ ብሎ የሚል ማንም የለም። እኔን ተመልከቱ፣ አካሄዴን ተመልከቱ፣ አመራሬን ተመልከቱ፣ አገልግሎቴን፣ ትምህርቴን ተመልከቱ የሚል የለም። መቼም ሰውን መነገጃ እያደረግነው ምናምን ከመሬት እኔን ቤት ሰርቻለሁና እኔ እንዴት እንዳከበረኝ እግዚአብሔር የሆነ ነገር ተሳክቶልኛልና እኔን ተመልከቱ ብትለው ዋጋ የለውም። እንደሱ አይነት መምሰል ዝም ብሎ እዛው እዛው ነው። ምንም ከዚህ ጋር የሚያያዝ ነገር የለውም። እንደዛ አይነት የሚሉ ሰዎች ሊኖሩ ይችላሉ። ይሄ ግን ከሰማይ የመጣውን ክርስቶስን ስለመሰለ እሱ ጋር ያለውን ነገር ስላገኘ ነው እኔን ምሰሉ የሚለው። እኔ የምትመስሉ ሁኑ። የምትመስሉ ሁኑ ብቻ ሳይሆን እኛ እንደ ምሳሌ እንደሆንላችሁ ምሳሌ ነው። ክርስቶስ ምን ይመስላል ቢባል ጳውሎስን ማየት አለብህ። ጳውሎስን ማየት አለብህ። ፈሪሳዊ ምን ይመስላል ቢባል አሁን ጳውሎስን ማየት የለብህም። ፈሪሳዊ ምን ይመስላል ለማለት ፈሪሳዊ ምን ይመስላል የሚባለው ነገር ፈሪሳዊነቱ ጠቅላላ ወጥቶ ወጥቶ አሁን ሌላ ሰው ስለሆነ ለሰማያዊው ለክርስቶስ ለታላቁ ንጉሥ ለአምላካችን ለጌታችን ስጋን ለብሶ ለመጣው በምድር ላይ ለተመላለሰልን ምሳሌ ነው። እሱ ሲታይ ክርስቶስ ነው የሚታየው። እንደ ምሳሌ እንደሆንላችሁ ሁሉ በዛ አያቆምም። እኛ ስታንዳርድ እንደሆንላችሁ ሁሉ ሌሎች ሲመጡ፣ ሌሎች እኛ አገልጋይ ነን ብለው ሲመጡ፣ ሐዋርያ ነን ብለው ሲመጡ፣ የተቀባን ነን ብለው ሲመጡ፣ ነብይ ነኝ ብሎ ሲመጣ ምናምን እንደዚህ ብሎ ሲመጣባችሁ እነሱን መዝኗቸው፣ የሚመላለሱትን እንዲሁ የሚመላለሱትን ተመልከቱ። አሁን በነገርናችሁ ሕይወት የሰዎችን ልክ እንደ ዳዊት ማለት ነው። የሰዎችን ሕይወት ይዞ መጥቶ በእግዚአብሔር ፊት የሚያፈስስ መሪ ካለ እሱን በደንብ አድርጋችሁ ተመልከቱት ነው የሚለው። እነሱን ተመልክታችሁ እነሱን ምሰሉ፣ እነሱን ምሰሉ። ካለበለዛስ ያንን ውሃ ተቀብሎ አቤት እግዚአብሔር ሞገስ ሰጠኝ እያለ የሚጠጣውን ግን እንዳትመለከቱት፣ እንዳትመለከቱት ማለት ነው። ጳውሎስ የነበረበትን ሕይወት ስለሚያውቅ ማለት ነው። አዲሱ ትርጉም እንደዚህ ይላል፣ ወንድሞች ሆይ የእኔን አርአያነት በመከተል ከሌሎች ጋር ተባበሩ ነው የሚላቸው። ልክ እኔ እንዳረኩላችሁ የእኔን አርአያነት ተከትላችሁ ከሌሎች ጋር ተባበሩ፣ እኛ በሰጠናችሁ ምሳሌነት መሰረት ነው የሚለው። የሚኖሩትንም አስተውሉ። ስታንዳርድ ሆኗል ጳውሎስ፣ ሞዴል ሆኗል። ለአንድ ነገር በቃ የሚታይ ነው፣ የሚታይ ነው። ክርስቶስ ምን ይመስላል ብትሉ ጳውሎስን ማየት ነው። ክርስቶስ ምን ይመስላል ብትሉ ጳውሎስን ማየት ነው። የከርቤው ተራራ ምን ይመስላል ብትሉ ጳውሎስን ማየት አለባችሁ። እሱ ራሱን ዝም ብሎ የሚጠራጠር ማንነት አይደለም ያለው፣ ፍጹም የተቀየረ ያራገፈ እንደዚህ አይነቶቹን ነገሮች ፈሪሳዊ የሚባሉትን ሕዝብን መጠቀሚያ ያደረገውን መንፈስ አራግፎ ባዶ የቀረ ስለሆነ በድፍረት እኔን ተመልከቱ ብሏል። እኔም ደግሞ ልክ እንደኛው የሚመላለሱትን ደግሞ ተመልከቷቸው፣ አስተውሉ። እነሱንም እነሱ ጋር ትልቅ ነገር አለ ማለቱ ነው። አስተውሉ ይላቸዋል። ከዛ በኋላ የሚነግራቸው ነገር ቁልፍ ነው። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ፣ ደጋግሞ ነግሯቸዋል። አንድ ነገር ደጋግሜ እንደነገርኳችሁ አሁንም እንደገና ያውም ይላቸዋል፣ ያውም በእንባ ሆኜ እነግራቸዋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። እነዚህ የማያምኑ ሰዎች እንዳይመስላችሁ፣ church ውስጥ የገቡ ናቸው። Church ውስጥ የገቡ ናቸው። ሐዋርያ ነን ያሉ ናቸው። ዋኖቹ እኛ ነን ያሉ ናቸው። እነዚህ የሚላቸው እሱን እንደ ራሱ እንደ ምሳሌ አቅርቦ በዚህ መሰረት የሚሄዱ ሰዎች ካሉ እነሱን ተመልከቱ please። ግን አሁን ደግሞ ዝም ብዬ አልነግራችሁም፣ ደጋግሜ ነግሬያችኋለሁ። አሁን ግን በእንባ ነው የምነግራችሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ምን ማለት ነው? ከዛ ቁጥር 19 ላይ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ልባቸው ያረፈው ምድራዊ ነገር ላይ ነው። ምድራዊ ነገር ላይ ነው እነዚህ ሰዎች ማለት ነው። አሁን ዳዊት እንደ ምሳሌ ወስደን ነው የለ ያችን ውሃ አምጥቶ ውሃ አቤት እንዴት አይነት ምናምን እያለ ቢጠጣት የመስቀሉ ጠላት ነው የሚሆነው። የመስቀሉ ጠላት፣ የመስቀሉ ድካም ብለናል። የድካሙ ጠላት የጥበቡም ጠላት ነው፣ የኃይሉም ጠላት ነው የሚሆነው። ብዙዎች ለራሳቸው ክብር ሲሉ የራሳቸውን ነገር ለማገልገል ህዝቡን የራሳቸውን የምኞት ማራገፊያ ስላደረጉት ከስር የሚነግረን እሱ ነው። የክርስቶስ መስቀል ጠላቶች ነው የሚሆኑት እነዚህ ሰዎች። መጨረሻቸውም ጥፋት ነው። ሆዳቸው አምላካቸው ይሆናል፣ ክብራቸው ነውራቸው ይሆናል። ልባቸው ምድራዊ ሆኖ በቃ ከምድር ለምድር ከምድር ለምድር ከምድር ለምድር ነው እና አምጡ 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 እያለ ህዝቡ የሚያመጣውን ነገር ሁሉ እነዚህ ሰዎች ይጠጡታል ይጠጡታል። እነሱን ወስደው ግን ከክርስቶስ መስቀል ጋር ወስደው እንዲፈሱ አይነግርም። ሰው የራሱ መብት አለው። አንገቱን እየያዝን መቼም ወደዛ እናፈሰውም። ግን ማስተማር አለብን፣ መንገር አለብን። ከዛ ውጪ ነፃ የሆነ ህይወት መኖር አለብን። ማንም መጥቶ እንዲህ እንዳይለን ማለት ነው። ከዛ ውጪ የሆነ ነፃ ህይወት ኖረን ወንጌሉን በትክክል መናገር አለብን። እኛ ግን አገራችን በሰማይ ነው፣ ከዛም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን ብሎ ይሄ ከምድር ያልሆነ ነገር ውስጥ እንዳለ ጳውሎስ ራሱን ገለጠልን ማለት ነው። ምንድነው የተነሳንበት ጥቅስ? ከባድና አስቸጋሪ ነገር ተብትበው በህዝቡ ላይ ይጭኑና ፈሪሳውያን፣ እነሱ ግን በጣታቸው አይነኩትም። ጳውሎስ ደግሞ የሚነግራቸው ሁሉ ነገር ወንጌሉ እንደ ክርስቶስ በመኖር ነው የሚነግራቸው። እያረገው ነው፣ እየሆነው ነው፣ ሆኗል፣ ወደ መሆን መጥቷል። ይነካል፣ ይዳሰሳል፣ ይታያልም ተመልከቱኝ ብሏል። እኔን ተመልከቱኝ ብሏል። ይታያልም። ይሄንን መዓት ቦታ ነው የጻፈልን። ይሄንን እውነት ካወጣ ነው ወንጌል ባዶ ነው የሚሆነው፣ ወሬ ነው የሚሆነው። ወንጌል ባዶ ነው የሚሆነው። የመስቀሉ ኃይል፣ የመስቀሉ ጥበብና የመስቀሉ ያ እንትኑ የለም፣ በቃ የለም፣ እዛ ውስጥ የለም ማለት ነው። ስለዚህ ቀጥሎም እንደዚህ ይላቸዋል ፊልጵስዩስ 4:9 ላይ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ የሰላምም አምላክ ከእናንተ ጋር ይሆናል ብሎ ራሱን አቀረበላቸው። ከክርስቶስ የሰማችሁትን ምናምን ብቻ አይደለም እኮ፣ እኔ ሰው ነኝ፣ እኔ ደካማ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ብቻ እኮ አይደለም። አንዳንድ ሰው አሁን ኧረ ፍጹም የሆነችዋን church ስታገኝ መተህ ጥራኝ ምናምን ይላሉ። ፍጹም የምትባል ነገር የለችም። ፍጹም የሆነችዋን church መተህ ጥራኝ ብለው የድካማቸው መሸፈኛ ያደርጉታል። ቤተ ክርስቲያን ዝም ብሎ የኃጢአተኛ እንትና የበሽተኛ ቦታ ናት፣ በሽተኛ የሚታከምባት ናት። ፍጹም የሚባል ነገር የለም፣ ኃጢአተኞች ሁሉ የሚገኙበት ናት። ያ ነው ቤተ ክርስቲያን፣ እውነት ነው። የበሽተኛ መናኸሪያ ናት፣ ሆስፒታል ናት። ግን በጣም የሚገርመው ነገር እንደዚህ እያልን ዘመናችንን መፍጨት የለብንም። መድኃኒት የለም ወይ ነው ያለው። የሚቀባ መድኃኒት የለም ወይ? እና መድኃኒት የሚባል ነገር አለ። መድኃኒት የሚባል አለ። ምንም እንኳ በሽተኛ ቢመጣ እንዴት ነው በሽተኛ የበሽተኛ ቦታ ናት፣ ምንም በቃ ፍጹምነት የለበትም፣ ስታገኝ እንደዚህ አይነቷን church ጥራኝ እያልክ እያሾፍክ ከመኖር ኢየሱስ ክርስቶስ እውር ሆኖ የመጣውን አሁን ለምሳሌ ቤተክርስቲያን እውሮች ስለመጡባት የእውር መናኸሪያ ናት፣ እውሮች ብቻ ያሉባት ናት እያልን ልንኖር ነው? አንካሳ ሲመጣ አንካሳ ብቻ መጠራቀሚያ ነው ልንል ነው ወይ? አይደለችም። የዕውር መጠራቀሚያም አይደለችም። የበሽተኛ መጠራቀሚያ አይደለችም። ይመጣሉ፣ በክርስቶስ ኃይል በቃ ይፈወሳሉ። ይለወጣል። ሰው ወንጌል ይለውጣል። ወንጌል ይለውጣል። የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ ከገባን ይለወጣል፣ ነገሮች ይለወጣሉ። ፈሪሳውያን ግን እንደዛ ነው የሚል፣ ሁልጊዜ ምክንያት ያበዛል። እንዴት ብለን ነው ታዲያ የምንደርሰው? ነቀፋ ወደሌለባት church ውስጥ እንዴት ነው የምንደርሰው? እንደ ፀሐይ ወደምታበራው church ውስጥ እንደዚህ እያልን እንዴት ነው የምንደርሰው? እንደ ጨረቃ የምታበራ church አለች እኮ። እንዴት ነው ወደዛ ዓላማ ይዛ እንደተሰለፈ ሰራዊት የምታስፈራ የምታንቀጠቅጥ ማለት ነው። እሷ በሄደችበት ቦታ ሁሉ አንድ ነገር የሚናወጥ church አለች እኮ። በሽተኛ አይደለችም church። በሽተኞች መጥተው የሚታከሙባት እንጂ የበሽተኛ መናኸሪያ ብቻ አይደለችም church። የኃያላንም ስፍራ ናት። ወደ ዳዊት ዋሻ የገቡ ሰዎች እንደዛ ናቸው። አንካሶች፣ ዕውሮች፣ ምናምኖች የማይረቡ ሲወጡ ግን ሌላ ነው ሆነው የወጡት። ምክንያት አናብዛ። ፈሪሳዊ ግን ሁል ጊዜ የሸቀጡ ማራገፊያ ሊያደርገን ሲፈልግ ያ አይታየውም። ጳውሎስ ግን እንደዚህ አይነት ነገር አያውቅም። ጳውሎስ የተለወጠ ማንነቱን አሳይቶናል። ከእኔ የተማራችሁትን የተቀበላችሁትንም እያለ ነግሮናል።
አንደኛ ቆሮንቶስ 4:16 ላይም ደግሞ እንግዲህ እኔን የምትመስሉ ሁኑ ብዬ እመክራለሁ። እንዴት አይነት ምክር ነው! በጣም እኮ ከባድ ነው። እዚህ ደረጃ ላይ ደርሶ አንተ እኔን መምሰል አለብህ ማለት አይከብድም እንዴ? በጣም እኮ ነው። የትኛው ጀግና ነው አሁን እንደዛ እያስተማረን ያለው ማለት ነው በ church ውስጥ እኔን የምትመስሉ ሁኑ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችኋል ብሎ ይናገራል ተሰሎንቄ ላይ፣ አንደኛ ተሰሎንቄ 1:6 ላይ። ስለዚህ ጳውሎስ completely ከፈሪሳውያነት መንፈስ ወጥቷል። የሚያሸክም ሳይሆን የሚሸከምም ማንነት የነበረው ነው። አድርጉ ብቻ የሚል ሳይሆን የሚያደርግም ነው። ክርስትና አድርጉ ሳይሆን ማድረግም ከሌለበት አለቀ። በቃ እዛ ጋር ወሬ ነው የሚሆነው ወንጌሉ። ኃይል የሚባለው የለም። የመስቀሉ ጥበብና የመስቀሉ ኃይል የሚባለው የለም። በጣም የሚገርም ነው። ሌላ ጥቅስ ላንብብላችሁ፣ ሁለተኛ ተሰሎንቄ 3። ምክንያቱም ይሄ ነገር ወጥቷል። ይሄ ነገር ስለወጣ በቃ ዝም ብሎ የወሬ ነገር አረግ ነው። እዛ ጋር የሰማነውን ትምህርት እዚህ ጋር ማስተጋባት፣ እዛ በቃ እንደዚህ ዝም ብሎ እና የአሪፍ ነገር፣ የአሪፍ ስብከት፣ የአሪፍ የአዳዲስ ነገር መገኛ ቦታ እኮ አይደለም። ዝም ብሎ መጽሐፍ ቅዱስ የህይወት ቦታ ነው። የህይወት ቦታ ነው ክርስትና። ህይወት መነካት አለበት። ህይወት መለወጥ አለበት። ካልተለወጠ በእግዚአብሔር ፊት ሄደን ለውጠኝ የሚባል ጸሎት አለ። ቀይረኝ የሚባል ጸሎት አለ። አድርገኝ የሚባል ጸሎት አለ። ልመና አለ። ልብ ማፍሰስ የሚባል ነገር አለ። መተሻሸት የሚባል አለ። ከንጉሱ ጋር እሪ ማለት አለ። መታገል አለ። መታገል አለ። በጸሎት ማለት ነው። እጋደላለሁ እንዳለ ጳውሎስ መጋደል የሚባል ነገር አለ። አንድ ነገር ላይ እስከምንደርስ ድረስ በቃ እረፍት አትስጡት ነው ያለው ጌታ። እረፍት አትስጡት። ስለዚህ እንደዛ አይነት ነገር ስላለ ብዙ ምክንያት እንዳናበዛ ጌታ የተመሰገነ ይሁን። ለዛ ነው የማነብላችሁ ብዙ ጥቅስ። እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁ። ጳውሎስ ነው ይሄን ያለው። ለምንድን ነው ይህንን ያለበት ምክንያት? እኛን እንደምትመስሉ ራሳችሁ ታውቃላችሁ ሲል አወናባጅ አይደለም፣ የሚታይ ነው፣ የሚሸተት ነው፣ እዛ ጋር የሚታይ ነው። ጳውሎስ ዝም ብለህ ስታየው በቃ ምንም የሚያወናብድ ነገር የለውም። እሱን ለመምሰል በቃ ምንም ነገር የለውም። እንደ ክርስቶስ ነው የሚመላለሰው። ሌላ ነገር የለውም። ሌላ ጥማት የለውም። ሌላ ምኞት የለውም። ሌላ የለውም። ምንም ነገር የለውም። ዝም ብሎ ህዝቡን እየሄደ ወንጌል እንትን እያለ ከህዝቡ የሚገኘውን ነገር ውሃ ዝም ብሎ ያመጡለትን አይጠጣም። የሰው ደም አይጠጣም። በሰው የሆድ አይቀልድም። በትክክል ነው ወንጌሉን እንትን የሚለው። ከዛ በኋላ እኛን ታውቃላችሁ ራሳችሁ ነው እንዴት እንደተመላለስን፣ ምንም ቃላት ብዛት አያስፈልገውም ለማለት ነው። ስለዚህ ከዛ ቀጥሎ በእናንተ ዘንድ ያለ ስርዓት አልሄድንምና፣ አያችሁ፣ ያለ ስርዓት የሚባል ነገር ስላለ ያለ ስርዓት አልሄድንም። የትኛው ስርዓት ነው? ጨዋ መሆን ምናምን የሆነ ስርዓተ ቢስ እና ስርዓተ ጥሩ ምናምን አይነት ነገር አይደለም። የእግዚአብሔር ስርዓት የሚባል አለ። የመስቀሉ ስርዓት የሚባል አለ። ክርስቶስ የተመላለሰበት ስርዓት አለ። የአገልግሎት ስርዓት የሚባል አለ። መዓት ነገር ነው። የህይወት ስርዓት የሚባል ነገር ስላለ በዛ ሰማያዊው ስርዓት ነው። በሰማያዊ ስርዓት በትክክል ተመላልሷል እነ ጳውሎስ። ከዛ በኋላ እንደዚህ ካላቸው በኋላ ቁጥር 8 ላይ ከእናንተም ዘንድ በአንድስ እንኳን እንዳንከብድባችሁ ወይም እንዳንከብድበት ሌትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ከማንም እንጀራን አልበላንም። እና ይሄ ማለት እንግዲህ ያው እንግዲህ ይገባቸዋል። የሙሉ ጊዜ አገልጋዮች አሉ፣ ፓስተሮች አሉ፣ መሪዎች አሉ፣ የ church አገልጋዮች አሉ። አይከፈላቸውም፣ ቀለብ አይሰፈርላቸውም፣ የሚገባቸውን ነገር አይሰጣቸውም ማለት እንዳልሆነ ይገባቸዋል። መቼም ይሄ አግባብ ነው፣ መጽሐፉም ያዛል። ስለዚህ ለሰራተኛ ደሞዝ ይገባዋል፣ ምንም ችግር የለውም። አሁን ግን የሆነው ነገር በጣም ከዛ ያለፈ ነው። ከዛ በጣም ያለፈ ስለሆነ ማለት ነው። ጳውሎስ እነዚህ የተሰሎንቄ ሰዎች ጋር ሲገባ እነሱ ወንጌልን ወደ ሌላ ጥቅም እንዳይለውጡት፣ መጠቀሚያ እንዳያረጉት፣ አገልግሎት ሲባል መጠቀሚያ እንዳይመስላቸው፣ ወንጌል ዝም ብሎ ከምድር ለምድር መጠቀሚያ እንዳይመስላቸው፣ ክብር ምናምን የሆነ ነገር እንዳይመስላቸው ጳውሎስ ምን አደረገ? ወንጌሉን እየኖረ ስራውን እየሰራ ምን እያለ ሌትና ቀን እየሰሩ ማለት ነው ወንጌልን በትክክለኛው መልኩ ያካፍሉት ነበር። ይሄንን ያደረግነው አለ ቁጥር 9 ላይ፣ ይሄም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነው እንጂ ያለ ስልጣን ስለሆንን አይደለም አለ። ይህንን ያደረገው purposely ነው። መሆን ይቻላል ወይ? አዎ ይቻላል። እኛ ደግሞ አጋጣሚውን ስናገኘው በትክክለኛው መልኩ መጠቀሚያ ነው የምናደርገው። ጳውሎስ ግን አጋጣሚውን ሲያገኘው አይጠቀምበትም። መብት የሚባል ነገር አይሰራም እሱ ጋር። አጋጣሚውን ሲያገኘው ይችላል እኮ፣ ስልጣን ስላልነበረን አይደለም። አምጡ ማለት እንችላለን፣ አብሉን ማለት እንችላለን። ኧረ ሄዳችሁ ሰራ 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 አድርጋችሁ አስራታችሁን ክፈሉ፣ እኛ ሙሉ ጊዜ አገልጋይ ነን፣ እዚች ጋር አንድ ትንሽ five star ሆቴል የምትመስል ቤት በደንብ አዘጋጁልኝ ማለት እኮ ይችላል ይችላል። ወዶ ፈቃጅ ዘማች ታውቃላችሁ። በቃ ወዶ ዘማች ነው ጳውሎስ። ወንጌል እንደዛ ነው፣ ወዶ ዘማች ነው። ማግኘት እየቻልንም እንተወዋለን። ለምን ቢባል ወንጌል እንዳይበረዝ፣ ወንጌል ጠረኑን እንዳይለቅ፣ ወንጌል መጠቀሚያ እንዳይመስላቸው። ወንጌሉን ሲሰብክ በመስቀሉ ድካም፣ በመስቀሉ ኃይልና ጥበብ ውስጥ አልፎ የግድ መስበክ ነበረበት። ወንጌሉ ጠረኑን እንዳይለውጥ እንደ ዘመኑ ማለት ነው፣ የግድ ነው። ስለዚህ ያለ ስልጣን ስላልሆነ ሳይሆን እንዴ ሁሉ ደክሞ አገር ለአገር እየሄደ በእግሩ ስንት ኪሎ ሜትር ስንት ማይል እየተጓዘ እየሄደ እያገለገላቸው እንደውም እኮ ይባላል እንደው more የሚገባው እሱ ነበር። ግን ያም ሆኖ ያንን ወንጌል በትክክል ጸንቶ እንዲኖር እና መብት የሚባለው ነገር እዚች ጋር ትቆማለች ማለት ነው። እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ በድፍረት የተናገረ ነው አይደል? ስለዚህ ከዚህ የተነሳ ምን ሆነ ማለት ነው? ጳውሎስ ምን ሆነ? ክርስቶስን ስለሚመስል ዙፋን ተዘጋጀለት? አልተዘጋጀለትም። ቀይ ምንጣፍ አነጠፉለት? የሆነ ምናምን ነገር የማይደረግበት ቦታ ላይ ዝም ብሎ በቃ ዝም ብሎ በህዝቡ መካከል ራሱንና ልብሱን ለማሳየት ተጓ አላላላ no፣ የለም፣ እንደዛ የለም። አንደኛ ቆሮንቶስ ላይ እንደውም የሚነግረን ምንድን ነው? እስካሁን ድረስ የዓለም ጥራጊ የሁሉ ጉድፍ ሆነናል ብሎ በቃ ያደርግሃል ያደርግሃል ያደርግሃል። ይሄ እኮ ነው ወንጌል። ይሄ ነው የመስቀሉ ድካም የምንለው፣ የመስቀሉ ጥበብ የምንለው፣ የመስቀሉ ኃይል የምንለው። እሱ በድካም ተሰቀለ፣ በእሱ እኛ ደካሞች ነን የተባለው ለዛ ነው። ይሄኛውን ድካም ነው ደካሞች የተባልነው። ስለዚህ ይሄ ለዓለም ግራ የሚያጋባ ነው። አሁን ደግሞ ወንጌል ተለወጠና በጣም በቃ ሰው ሊያሳይ የሚፈልገው መባረኩን ሌላ ነገር ነው ሊያሳይ የሚፈልገው፣ ተባርክ ያለው ብሎ። ትክክለኛ በረከት ይሄ ነው። ትክክለኛ መሪ ይሄ ነው። ትክክለኛ ነገር ከፈሪሳዊነት መንፈስ ወጥተን ይሄንን ማድረግ ነው። ትክክለኛ በረከት የሚባለው እንደ ክርስቶስ ራስን ባዶ አድርጎ ሌሎች የወንጌል ተጠቃሚ እንዲሆኑ፣ ሌሎች የወንጌል ተጠቃሚ እንዲሆኑ በመስቀሉ ድካም የሚባለው ነገር ውስጥ ማለፍ ነው ትክክለኛ በረከት። እና ታዲያ ምንድን ነው እዚያ ምድር ላይ ምንድን ነው ታዲያ ያለኝ ነገር? እዚህ ምድር ላይ ምንም የለም፣ ምንም የለም። እውነቱን ለመናገር እዚህ ምድር ላይ የለም። የዘላለም ክብር ግን ይጠብቅሃል። ለዘላለም የሚሆን ክብር ይጠብቅሃል። የዘላለም ሽልማት ግን ይጠብቅሃል። የዘላለም ሞገስ የሚባለው ነገር ይጠብቅሃል። የዘላለም ኃይል የሚባለው ነገር ይጠብቀናል። የዘላለም ዙፋን ፊት እንቆማለን። ያ ይጠብቀናል። ያ ይጠብቀናል። እንቆማለን። የዘላለም ሽልማት የሚባል ከአእምሮ በላይ የሆነ የምንገባበት የዘላለም ክብር የሚባል ነገር ስላለ ለዛ ግን እዚህ ጋራ ዝም ብለህ አንድ እንጀራ ሁለት እንጀራ ብትተው ምንም አይደለም፣ ምንም አይደለም። እና ግን ከዛ ያለፈ ነው። በጣም እንትን በሉ። ብዙ ሰዎች በጣም የሚገርመው ነገር እንዳልኳችሁ ነው። ህዝቡን መነገጃ አድርገውታል። ይጠጡታል፣ ይጠጡታል። ነፍሳት እየተጠጡ ነው ማለት ነው። በሰው ደም እየተቀለደ ነው። እነ ጳውሎስ ጋር ግን እንደዛ አልነበረም። ስለዚህ የሚያሸክም ብቻ ሳይሆን የሚሸከም ማንነት አድርጎ ብቻ ሳይሆን ከህዝቡ ጋር አብሮ የሚቸገር፣ አብሮ የሚወጣ የሚገባ፣ ለአንድ ዓላማ በአንድነት አንድን ጦርነት ለመዋጋት ከህዝቡ እንዳንዱ የቆጠረ መሪ ነው አሁን የሚያስፈልገን። ከህዝቡ እንዳንዱ የቆጠረ ሰው፣ እኔ እንደዚህ ነኝ የማይል፣ እዛ ካምፕ ውስጥ ለመገኘት ራሱን የሰጠ፣ ራሱን የሰጠ፣ እንደ ክርስቶስ የሚመስል የተሸጠ ባሪያ የተበሳ ማለት ነው። በቃ ራሱን የካደ፣ በዛ መንፈስ በተዋረደ መንፈስ የሚመላለስ ማንነት ያላቸው ሰዎች ያስፈልጉናል። እነሱ ናቸው በምድር ላይ የመጨረሻውን ጣራ የደረሰውን የክርስትና ሕይወት የሚኖሩት እኮ ነው የምላችሁ። የሚኖሩት የራቁትነቱን ክብር፣ የከርቤውን ተራራ የሚነኩት፣ ክርስቶስን ምን እንደሚመስል የሚነኩት፣ የሚያሸቱት፣ የሚዳስሱት፣ የሚሸተትባቸውም የሚነኩትም ከሰማይ ጋር የተነካኩም እነሱ ናቸው። እንደነ ጳውሎስ አይነቶቹ እነሱ ናቸው። ከዛ ውጪ አደገኛ ነው፣ ቋንቋ ነው።
ከዛ ውጪ ዝም ብሎ መጨፈር ነው። እውነቱን ለመናገር ከሆነ ከዛ ውጪ የሆነ ነገር በጣም ነው፣ በቃ በጣም ምን ምን ይሁን ምን አታውቀውም። የት ትሄድ ወዴት ትሄድ ምን ይሁን ዓላማ ይሁን ሀሳብ ይሁን የእግዚአብሔር ልብ ይሁን ምን ይሁን ምን ይሁን አታውቀውም። በቃ ሲጮት የሽንፈትም የምንም ያልሆነ ጩኸት ማለት ነው። የድልም ያልሆነ ዝም ብሎ ባዶ ጩኸት የሚባል ነገር አለ። ባዶ ጩኸት ነው የሚሆንብን። ጳውሎስ ያ እንዳይሆንበት ነው የታገለው። ያ እንዳይሆንበት ነው የለመነው የጸለየው። ያ እንዳይሆንበት ነው በትክክል የተራመደው። ያ እንዳይደርስበት ነው በትክክለኛው መንገድ ወንጌልን ይዞ የተጓዘው ማለት ነው። አሜን። ግን ከተበላሸንበት መመለስ ይቻላል። አሁንም ይቻላል። ለእስራኤል ዛሬም ተስፋ አለው። ዛሬም መነሳት እንችላለን። እግዚአብሔር የተመሰገነ ነው። ሌላኛው የተሳሳተ የትልቅነት ሚዛን ያላቸው ናቸው ፈሪሳዊ ብለን